بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد። አስርቱ አበይት እስልምናህን የሚያበላሹብህ ነገሮች ወይ ደግሞ የሚያበላሹብን ነገሮች ስር ኢንሻአላህ ውይይት ይኖረናል። እናም ወንድሞች እና እህቶቼ ቶሎ እያላችሁ እየገባችሁ share እንድታደርጉ አሳስባችኋለሁ ማለት ነው። አላህ ስብሐነሁ ወተዓላ ከወፈቃቸው ምርጥ ባሮችህ አድርገን እያልን አላህን እንለምናለን። يا حي يا قيوم يا ذا الجلال والإكرام። እንግዲህ እየገባችሁ share አድርጉ። Share እያደረጋችሁ بارك الله فيكم። ቶሎ በሉ ቶሎ በሉ እንድጀምር። ቶሎ በሉ እንድንጀምር። ቶሎ ግቡና እንድጀምር። አየ ሴና ሴና ቶሎ ግቡና share አድርጉ። አላህ ይወፍቀን። አላህ ስብሐነሁ ወተዓላ ከክፉ ሁሉ ይጠብቀን። يا حي يا قيوم يا ذا الجلال والإكرام። Share አድርጉ። Share አድርጉና እንጀምርበት። እንጀምር። Share አድርጉ። بارك الله فيكم። ምክንያቱም አርስቱ ትንሽ ሰፊ ነው። በተቻለ መጠን ለማሳጠር እሞክራለሁ ኢንሻአላሁ ተዓላ። አርስቱ በጣም ሰፊ ነው፣ ነገር ግን ለማሳጠር እንሞክራለን። አርስቱ ሰፊ ነው፣ ለማሳጠር ግን እንሞክራለን። አርስቱ ሰፊ ነው፣ ለማሳጠር ሞክራለን እና ቶሎ በሉ፣ ቶሎ share አድርጓ፣ ቶሎ በሉ። በቃ እኔ መጀመሪያ ነው፣ ምክንያቱም بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله። ከተወደደው ኪታባችሁ ኢንሻአላህ ኢስላም ይኸውላችሁ ከሚለው ኪታባችን ኢንሻአላህ ደርሳችን ዛሬ አስርቱ አበይት እና የታወቁ እስልምናችንን የሚያፈርሱብንን ነገሮች እንመለከታለን። ባለፈው ደርስ መንደርደሪያዎቹን ተመልክተናል። ዛሬም ደግሞ ምንም ችግር ያለው አይመስለኝም። ገጽ ኪታቡን ያላችሁ ገጽ 139 ላይ ክቡር ምን ይላል? እስልምናን የሚያፈርሱ ነገሮች ነዋቅድ አልኢስላም። ክቡር ሼክ አብዱልዓዚዝ እብኑ ባዝ አላህ ራህመቱን ያደርግላቸውና እንዲህ ይላሉ። አንተ ሙስሊም ሆይ፣ አላህ ስብሓነሁ ወተዓላ ሁሉንም ባሪያዎቹ ወደ ኢስላም እንዲገቡና አጥብቀው እንዲይዙት እንዲሁም ትእዛዛቱን ከሚጥሱ እንዲጠነቀቁ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ወደዚሁ ጥሪ እንዲያደርጉ ላካቸው። እሳቸውንም የተከተለ ቀጥተኛውን መንገድ ይዟል። ከግሳጼያቸውም የዞረ ሰው ትክክለኛውን መንገድ በእርግጥ ተሳሳተ። አላህ በበርካታ አንቀጾች ከእስልምና ከሚያስወጡ ነገሮች እንዲሁም ከክህደት ወይ ደግሞ ኩፍር እና ከማጋራት ሽርክ አይነቶች አስጠንቅቋል። አላህ አስጠንቅቆናል። የሙስሊም ሊቃውንት ወይ ደግሞ ዑለማዎች አንድ ሙስሊም የተለያዩ እስልምናውን የሚያበላሹ ነገሮች ከዲኑ ውጭ ወይ ደግሞ ካፊር ሊሆን እንደሚችል ይገልጻሉ። እጅግ አደገኛዎቹና ብዙ ጊዜ የሚከሰቱት 10 ያህሉ እንደሆኑ ሼክ አልእስላም ሙሐመድ ኢብኑ አብዱል ወሃብ እና ሌሎችም ዑለማዎች ገልጸውታል። ከዚህ በመቀጠል ልትጠነቀቃቸውና ሌሎችንም ልታስጠነቅቅ አጠር አድርገን በመግለጽ መጨረሻ ላይ ጥቂት ማብራሪያዎችን ለማከል እንሞክራለን ይላል። እንግዲህ ያው አሁን መንደርደሪያው ላይ እንዳየነው ሁላችንም ይህንን ነገር አውቀን ልንጠነቀቅ እጅግ በጣም አደገኛ እጅግ አደገኛዎቹና ብዙ ጊዜ የሚከሰቱ እጅግ አደገኛዎቹና ብዙ ጊዜ የሚከሰቱትን ነው አሁን ለማየት የምንሞክረው ማለት ነው። እጅግ አደገኛዎቹና እንደውም አርስቱ ላይ ላስተካክለው፣ እጅግ አደገኛዎቹ ይቅርታ ይቅርታ፣ እጅግ እናንተም share አድርጉ። ምንድን ነው ያለው ኪታባችን? እጅግ አደገኛዎቹ ብዙ ጊዜ የሚከሰቱ ብዙ ጊዜ የሚከሰቱ እሺ እንግዲህ በቀጥታ ወደ ደርሱ ገባለሁ። Share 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 አድርጉ ያ ጀማዓ። እሺ፣ ሼኹል ኢስላም ሙሐመድ ኢብኑ አብዱል ወሃብ እና ሌሎችም ዑለማዎች ገልጸውታል። እጅግ አደገኛዎቹና ብዙ ጊዜ የሚከሰቱ 10 ያህሉን እንደሆኑ ሼኹል ኢስላም ሙሐመድ ኢብኑ አብዱል ወሃብ እና ሌሎችም ዑለማዎች ገልጸውታል። ከዚህ በመቀጠል ልትጠነቀቃቸውና ሌሎችንም ልታስጠነቅቅ አጠር አድርገን በመግለጽ መጨረሻ ላይ ጥቂት ማብራሪያዎችን ለማከል እንሞክራለን። በተለይ ደግሞ አራተኛ ቁጥር ላይ ትኩረት ሰጥተን ኢንሻአላህ ወይ አንድ ቀን ለብቻው እናደርግለታለን ወይ ደግሞ በዛሬው ዕለት ያው እንዳይረዝም ፈርቼ ነው እና እንመለከታለን። አንደኛ ሰውን ከኢስላም ውጭ የሚያደርግ አንድም ሙእሚን አንድም ሙስሊም የሚሰግደውን የሚጾመውን እኮ ነው። አንተን አንቺን የምትጾሚውን የምትሰግጂውን እኮ ነው። እጅግ አደገኛ ናቸው እነዚህ አስሮቹ፣ ልንጠነቀቅ ይገባል። ሰው በዒሳ ብኑ መርየም አላህ ነው ብሎ ስላመነ ብቻ እኮ አይደለም ኩፍር የሚገባው። ሌሎች እጅግ በጣም ልንጠነቀቃቸው የሚገባ ነገሮች አሉ። እነዚህን ነገሮች እንወቅና እንራቃቸው ነው። እና ልብ በሉ፣ ተራ ነገር እንዳይመስላችሁ። ወላሂ እጅግ በጣም የደቀቀ ነገር ነው። እጅግ በጣም አደገኛ ነገር ነው። ስለዚህ ልብ እንበል። ለምንድን ነው ልብ የማንለው? እንወቅ፣ ሌሎችንም እናሳውቅ፣ share እያደረግን ማለት ነው። አንደኛ የአምልኮ ዘርፍ በሆኑ ተግባራት ላይ ከአላህ ጋር ሌላ ማጋራት። አሁን ይህንን ሁሉም ሰው ያውቀዋል። አላህ ስብሓነሁ ወተዓላ እንዲህ ይላል፣ አላህ በእርሱ የማጋራትን ወንጀል አይምርም። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ومن يشرك بالله فقد ضل ضلالا بعيدا ይላል አላህ ስብሓነሁ ወተዓላ። አላህ በእርሱ የማጋራትን ወንጀል አይምርም፣ ከዚህም ወዲያ ያለውን ለሚሻው ሰው ይምራል። በአላህም የሚያጋራ ሰው ከእውነትም የራቀን መሳሳት በእርግጥ ተሳሳተ ይላል አላህ፣ ተሳሳተ ይላል አላህ በሱረቱ ኒሳ። አሁንም አላህ ስብሓነሁ ወተዓላ እንዲህ ይላል፣ እነሆ በአላህ የሚያጋራ ሰው አላህ በእርሱ ላይ ገነትን ጀነትን በእርግጥ እርም አደረገ፣ መኖሪያውም እሳት ናት፣ ለበዳዮችም ምንም ረዳቶች የላቸውም ይላል። አሁን ልብ በሉ፣ ይሄ ቀጥተኛ የሆነ ሽርክ ነው። ልብ ብለን እንከታተል። ልዩ የሆነ ደርስ ነው። ሌሎችንም እናሳውቅ፣ share እናደርግ። ብዙ ሰዎችን ከሽርክና ከኩፍር መታደግ እንችላለን። የዚህ አይነቱ ማጋራት ውስጥ ከሚካተቱ ነገሮች መካከል የአምልኮ ዘርፍ የሆኑ ተግባራትን ለማንኛውም ፍጡር ወይ ደግሞ ሙታን ወይንም ጅኖች ወይንም መላእክ ቢሆን ወልይን መለመን፣ ሰዎችን መለመን፣ ዱዓ ማድረግ፣ ያ ወልይ ያ ሼክ ጀሌ እንደዚህ አድርግልኝ ድረስልን ማለት ነው። ከጭንቅ አውጡኝ ድረሱልኝ ማለት፣ ለእነርሱ መሳልና ማረድ፣ ማጎብደድ ወይንም መስገድ፣ በመካ ከሚገኘው የአላህ ቤት ካዕባ ውጪ ጠዋፍ ማድረግና የመሳሰሉትን ለፍጡራን ያደረገ ከእስልምና ውጭ የሆነ በተለይ በተለይ ትልቁ አደጋውን እኛ ሀገር ቤት ያለው ወልይ እየተባሉ እገሌ ወልይ ነው እገሌ ምንድን ነው እየተባለ ሰዎችን የመገዛት ሁኔታ አለ። በተለይ ቀብሮችን እንጠንቀቅ፣ እናስጠንቅቅ ቤተሰቦቻችንን አደራ አደራ አደራ። ራሳችንም ተጠንቅቀን ቤተሰቦቻችንንም እናስጠንቅቅ፣ ዘመዶቻችንን እናስጠንቅቅ። ባለፉት በተለይ ከ6 ወር በፊት ያየናቸው በርካታ ቪዲዮዎች ነበሩ። እጅግ በርካታ ሰዎች በቀብሮች ቦታ ላይ ተሰብስበው ያድነናል፣ ይፈውሰናል፣ ልጅ ይሰጠናል፣ ምን ከችግር ያወጣናል እንደገና እየተባለ እዛ የተሰበሰበ ሰው ቁጥር አልነበረው። እንዲሁም አንድ ወንድማችን እዛ ቦታ ላይ ተገኝቶ ያሳየን ቪዲዮ እጅግ ልብ የሚያደማ ነበር። ስለዚህ እነዚህን ነገሮች አውቀን እኛ ቤተሰባችንን ካሳወቅንና ሰዎችን እንዲያውቁ ካደረግን ሰዎችን ታደግን፣ ከእሳት ከጀሃነም ታደግን ማለት ነው፣ እራሳችንንም ቤተሰቦቻችንንም። ስለዚህ እነዚህ ማንኛውንም የአምልኮ ተግባር አሁን ልብ ያላልነው ነገር ምንድን ነው? ጠዋፍ በቀብር ዞር ጠዋፍ ይደረጋል። ጠዋፍ ሐራም ነው። ከመስጂዱል ሐራም ውጪ በሚገኘው ከካዕባ ውጪ ክልክል ነው። ማጎብደድ፣ ጎንበስ ብሎ መግባት። አሁን አንዳንድ ደሪሆች ጎንበስ ተብሎ ነው የሚገባው፣ ወይ ደግሞ ፊታቸውን አዞረው ወደ ቀብር ወደ ደሪሑ ዞረው ዱዓ ያደርጋሉ። ይህ ሁሉ ወደ ኩፍር የሚያስገባ ነገር ነውና ተጠንቀቁና ቤተሰቦቻችሁን አስጠንቅቁ። ቤተሰቦቼ ችግር ውስጥ ናቸው፣ ቤተሰቦቼ ሽርክ ላይ ናቸው፣ ኩፍር ላይ ናቸው ትላላችሁ። አስተምሩ ስንላችሁ ደግሞ አትሰሙም። እኔ ስንት ጊዜ እንደውም ምንድን ያልነው ካልናቸው ከዚህ በፊት ከተነጋገርንባቸው ነገሮች መካከል ምንድን ነው? ቤተሰቦቻችን አንድ ኡስታዝ ላኩ፣ በወር አንዴ ይሂድ፣ በወር ሁለቴ ይሂድ። ትንሽ ወጪ ነው የምታወጡት ለዚህ ኡስታዝ፣ ሄዶ ያስተምራቸው ቀስ እያለ በሂክማ እንደዚህ እናደርግን ያልነው። ለምሳሌ የተለያዩ መጽሐፍቶችን እንላክላቸው፣ እናስተምራቸው፣ እናሳውቃቸው። እንደገና ደግሞ ለምሳሌ ቪዲዮዎችን የመሳሰሉትን በዚህ መልኩ ቤተሰቦቻችንን ከሽርክ መታደግ እንችላለንና እናስተምር፣ እናስጠንቅቅ። በአጠቃላይ አነጋገር ማንኛውም የአምልኮ ተግባር ለምሳሌ የአምልኮ ዘርፍ የሆኑ ተግባራትን ለማንኛውም ፍጡር ሙታን ይሁኑ፣ ጂኖች ይሁኑ፣ መላእክም ይሁኑ፣ ወልይም ይሁን እነዚህን ሰዎች መለመን፣ እንዲህ አድርግልኝ፣ በአንተ ጃህ፣ በአንተ ማዕረግ፣ በአንተ ይሁንብህ፣ በነቢይ ሰለላሁ ዐለይሂ ወሰለም ይሁንብህ፣ አይሆንም። ይሄ ሁሉ ክልክል ነው፣ አይፈቀድም። እንደዛ ማለት ከጭንቅ አውጡኝ ማለት፣ ድረሱልኝ ማለት፣ ለእርሱ ማረድ። ለምሳሌ የሆነ ምንድን ነው የሚባለው ይሄ የሚሏቸው መልኮች አሉ። ከነዚህ መልክ ለምሳሌ ገብስማ ዶሮ እረዱ፣ ምን አድርጉ፣ ይሄ ሁሉ ሽርክ ስራ ነው። ስለዚህ ቤተሰቦቻችንን እናስጠንቅቅ። እኛ ካላስጠነቀቅናቸው፣ እኛ ካላሳወቅናቸው ማን ነው የሚያሳውቃቸው? እኛ እኮ ዛሬ ጮኸን መስጂድ ሰርተን ትምህርት ቤት ገንብተን ምን ብለን ብንጮህና እነሱን ከሽርክ ካላስወጣናቸው ምንድን ነው ዋጋው? ምንድን ነው ዋጋው? ስለዚህ እባካችሁን እናሳውቅ ቤተሰቦቻችንን። የሚቀድመው ተውሂድ ነው። ሰዎችን ከሽርክ እናስወጣ። እኛ እኮ መስጂድ ገንብተን ሽርክ ውስጡ የሚሰራ ከሆነ ምን ዋጋ አለው? ምንድን ነው ዋጋው? እንደገና ደግሞ እኛ ቤተሰቦቻችን እዛ በሽርክ እየማቀቁ እኛ እዚህ ጋር መስጂድ ብንሰራ ሌላ ነገር አለ። ስለዚህ እስልምና ያለብንን አደራ ሙሉ ለሙሉ አልተወጣንም ማለት ነው። ስለዚህ መቼ ነው ቤተሰቦቻችንን እኛ የምናስጠነቅቀው? አሁን እናስተምራቸው፣ እናሳውቃቸው። ይሄ ነገር አደጋ ነው፣ ገና ነው። በሀገራችን ውስጥ በጣም ገና ይቀራል፣ ብዙ ይቀራል። ሽርክ በጣም በጣም የተለያዩ ቦታዎች ላይ በጣም ይበዛል። ኦብሬት እየተባለ ምን እየተባለ ሼኸና ሁሴን እየተባለ አብዱልቃድር ጂላኒ፣ ሰይድና ኸድር፣ ሰይድና ምን ሼኽ እገሌ ሐሙስና አርብ ወይ ደግሞ ሐሙስና ማክሰኞ ቡና እየተፈላ ጫት እየተቃመ በዚያ እየተወረወረ لا حول ولا قوة إلا بالله። እኛ ቤተሰቦቻችንን ካልታደግን ማን ነው የሚታደግልን? እኛ ደግሞ እኮ ኃላፊነት አለብን፣ ተጠያቂዎች ነን አላህ ዘንድ። እነሱን ማስተማር ግዴታ አለብሽ አንቺ። አዎ ቤተሰብሽን አስተምሪ። እናቴና አባቴ ሽርክ ውስጥ ናቸው፣ እንዴት ላድርግ? እንዴት ማድረግ ቀላል ነው። በቃ ተነጋግረናል ከዚህ በፊት። ስለዚህ እባካችሁን እባካችሁን እባካችሁ እባካችሁ እኛ ነገሮችን ቅደም ተከተላቸውን እንረሳለን። ስሜታዎች ነን፣ ስሜታዊዎች ነን። በስሜት ብቻ ነው የምንነዳው። በስሜት ብቻ ነው የምንገነፍለው፣ የምንሮጠው። አናስብም፣ ቆም ብለን አናስብም። التريث التريث፣ الوقوف الوقوف للتوقف። ቆም እንበል፣ እንቁም አይደለም። ቆም እንበልና እንቁም ማለት አንድ አይደለም። ቆም ማለት ለተወሰነች አፍታ ቆም ብለህ የሆነ ነገር አስበህ የሆነ ነገር አስተካክለህ ጉዞህን መቀጠል ነው። መቆም ማለት ቆመ መቅረት ነው። እንቁም አይደለም። እንቁም አይደለም። ቆም እንበል፣ እናስብ። ምንድነው? የትኛው ነው የሚቀድመው? ለየትኛው የበለጠ ጊዜ መስጠት አለብኝ? ለየትኛው ትኩረት መስጠት አለብኝ? ቤተሰቦቼን ከጀሃነም እሳት መታደግ መቻል አለብኝ። ናም ይሄ የኩፍር ጉዳይ በጣም አደጋ ነው። አላህ ዘንድ ያስጠይቅሃል። አንተን አንቺን ያስጠይቅሻል። መስጅድ ለምን አልሰራሽም አተበለሽ ምናልባት ላትጠየቅ ትችላል። ነገር ግን ለምን ቤተሰብን ከሽርክ አልታደግክም ብለህ ልትጠየቅ ትጠየቃለህ፣ ጥርጥር የለው። አንተ ስለ ተውሂድ አውቀህ አንቺ ስለ ተውሂድ አውቀሽ ቤተሰብሽና ቤተሰብ የማያውቁ ከሆነ አላህ ዘንድ ያስጠይቃል፣ አይቀርልም። ነስአሉላህ ሰላም፣ አላህ ይጠብቀን፣ አላህ ይሰትረን። ስለዚህ ቤተሰቦቻችንን የማስተማር ኃላፊነት አለብን፣ ግዴታ አለብን። እኛ ዛሬ በስሜት 500 600 ብር እንሰጥ ይሆናል፣ 300 ብር እንሰጣለን። ነገር ግን የ5 ብር ሲዲ ቤት ለቤተሰባችን ሰጥተን መላኩ እንደ ተራራ ይከብደናል። እባካችሁ እንታደጋቸው ቤተሰቦቻችንን። ምርጥ የሆኑ የተለያዩ መንገዶች አሉ፣ ቤተሰባችንን የምንታደግበት ከኩፍር የምናወጣበት የተለያዩ መንገዶች አሉ። ስለዚህ እንጠንቀቅ ነው የምላችሁ። ባረከላሁ ፊኩም። እሺ፣ አንደኛው ይሄ ነው እንግዲህ የአምልኮ ዘርፍ የሆኑ ተግባራትን ከአላህ ውጪ ለሆነ የፈለገው ነገር ይሁን፣ ለምን ለካዕባ ይሁን፣ ለማንኛውም ፍጡር ያዋለ ሰው አላህ ስብሓነሁ ወተዓላ ዘንድ ይጠየቅበታል። ማንኛውም ቁል ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን። በቃ ህይወትህ ሁሉ ለአላህ ብቻ ነው መሆን ያለበት። ከአላህ ውጪ ለማንም መሆን የለበትም። እንጠንቀቅ፣ እናስጠንቀቅ። አንደኛው ይሄ ነው። ሁለተኛ፣ አንድ ሰው በእርሱና በአላህ መካከል ከፍጡራን የሚማጸናቸውን አማልዱኝ የሚላቸውንና የሚመካባቸውን አማካይ ካደረገ በዑለሞች ሙሉ ስምምነት ኢጅማዕ መሰረት ከኢስላም ይወጣል ይላል። ነዓም፣ ቤተሰቦችሽን አስተምር ያ አኺ፣ አስተምር። ያንቺም በሼህ እገሌ ይሁንብህ እየተባለ አይደል እንዴ? በነቢያችን ይሁንብህ እየተባለ አይደለም እንዴ? እንዴ ታዲያ ለምንድን ነው እንደዚህ የምታደርጉት ሲባሉ፣ አይ እነሱ እኮ አላህ ዘንድ ያላቸው ደረጃ ሞቷል፣ እኔ ነኝ እሱ ለሼክ እገሌ ሼክ እንኳን ይሁንና ለምሳሌ አውሊያ እነዚህ የሚባሉ ሰዎች ምናቸውም አንዳንዱ ቦታ ወላሂ ምናቸውም አይታወቅም። ምናልባት አንዳንዱ ጅል ነው፣ አንዳንዱ ምንም ሳያውቅ የሞተ ነው። በቃ ይሄንን ሁሉ ረስተን ቤተሰባችንን በሽርክ ውስጥ ትተን ዝም ብለን እንመለከታቸዋለን። እንደዚህ አይነት ይህን የሚያክል የኩፍር ቃላት ሲናገሩ በእገሌ ጃህ ይሁንብህ እየተባለ እነሱ እኮ የኛ በአላህና በእኛ መካከል ያሉ አማላጆች ናቸው እያለ አላህ አማላጆችን እኮ አድርጎ አላለንም። ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪብ፣ እኔ ቅርብ ነኝ ነው ያለው። በቃ አለቀ። አላህ ለማንም ይሰማል። ለማንኛውም ወኢዛ ሰአለከ ዒባዲ፣ ባሮቼ ስለ እኔ ከጠየቁ እኔ ቅርባቸው ነኝ፣ ይጠይቁኝ፣ ይለምኑኝ ነው ያለው። እገሌን ያማልዱ፣ በእገሌ በኩል ይምጡ አላሉም። እንደዛማ ካደረግን እኮ ከነሳራዎች በምን ተለየን? በገብርኤል፣ በሚካኤል፣ በማርያም፣ በምን በምን የሚሉትን ሰዎች ከነሱ በምን ተለየን? ስለዚህ ቤተሰቦቻችን ነቃ እናደርጋቸው፣ እናስታውሳቸው። አንተ ሂዳያ፣ አንቺ ለነሱ ሂዳያ የመስጠት አቅም የለሽም። ያለህ አቅም ምንድን ነው? ማሳወቅ ነው፣ ማስተማር ነው። ነዓም አለቀ በቃ። እኛ እኮ ዛሬ ምላሳችንን ወይ ደግሞ ከንፈራችንን መምጠጥ ብቻ ሳይሆን ወደ ድርጊት የምንሸጋገር መሆን አለብን። ባለፈው ኢማን ሶስት ነገር ይዟል ብለን ተምረናል። በልብህ ማመን ነው፣ በምላስህ መናገር ነው፣ በአካልህ መስራት ነው። ሶስቱንም ማሟላት አለብኝ። ቤተሰቤን ካላስተማርኩ ታዲያ ምን ዋጋ አለው? እናት አባቴ፣ አጎቴ፣ አክስቴ ሽርክ ውስጥ እያሉ እየተዘፈቁ አንተና አንቺ ዝም ብለሽ የምትመለከች ከሆነ ነስአሉላህ ሰላማ፣ አላህ ይጠብቀን። የምን ተውሂድ ነው ታዲያ እየተከተልን ያለው? ነቢ ሰለላሁ ዐለይሂ ወሰለም ላ ዩእሚኑ አሐዱኩም ሐታ ዩሒበ ሊአኺህ ማ ዩሒቡ ሊነፍሲህ ብለዋል። አንዳችሁ ኢማኑ የተሟላ አይሆንም ለራሱ የሚወደውን ለሌላው ለወንድሙ ካልወደደ ብለዋል። ታዲያ የት ነው ያለነው እኛ ዛሬ? ሁሌ ለምንድን ነው እኛ ሁሌ ስሜታዊዎች? ስሜተኞች ብቻ መሆን የለብንም። ቆም ብለን እናስብ፣ ቆም ብለን እናስብ። አለቀ በቃ። ስለዚህ አላህ ስብሐነሁ ወተዓላ በእጃችን ላይ ብዙ የዳዕዋ ማድረጊያ means ኦች ወይ ደግሞ ነገሮችን በእጃችን ላይ አድርጓል። እንጠቀምባቸው። አልተጠቀምንም፣ ገና አልተጠቀምንም። በተለይ ደግሞ እኛ የኢትዮጵያ ሙስሊሞች አልተጠቀምንም። በቃ አለቀ። እስቲ የትኛው ሚዲያ ነው ያለን እኛ? እስቲ እንደው ለእኛ የሚናገር በስርዓቱ የሚያስተምር ሙሉ ለሙሉ ትክክለኛውን ከትክክለኛ ምንጭ የመነጨ ኢስላም በስርዓቱ የሚያስተምር የት አለ? እንደው ትንሽ አፍሪካ ቲቪ ይፍጨረጨራሉ። እንደገና ደግሞ እነ ዛውያና የመሳሰሉ ካለባቸው አንዳንድ እንትኖች ስህተቶች ጋር ይፍጨረጨራሉ። አዎ፣ ግን በቂ አይደሉም። የኢትዮጵያ ሕዝብ እኮ በጣም ብዙ ነው። ስንት ሚሊዮን ነው? ከ50 60 ሚሊዮን በላይ ነው።
ከ60 ሚሊዮን በላይ የሆነ ሙስሊም ያለበት ሀገር ነው። በቂ አይደለም ነው። ይሄንን እንኳን መስራት ማስተማር አልቻልንም። ይሄንን ደረጃ ለመድረስ እኮ በመሰላሉ መውጣት አለብን። የማስተማሪያ እና የመማሪያ ዘዴዎችን ሁሉ ልንጠቀምባቸው ይገባል ከትንሹ ጀምረን። ስለዚህ እባካችሁን አደራ አደራ አደራችንን እንወጣ ነው። ስለዚህ ሁለተኛው እጅግ አደገኛ የሆነው ከኢስላም ውጭ ሰውን የሚያደርገው ምንድን ነው? በአላህና በሰዎች መካከል አማካኝ ማድረግ፣ አማካይ። አላህ ስብሐነሁ ወተዓላ በሱረቱ ዙመር ውስጥ አስጠንቅቆናል። ማ ነድዑሁም ኢላ ሊዩቀርቡና ኢለላሂ ዙልፋ ይላሉ። ወደ አላህ እንዲያቃርቡን ነው እነሱን የምንለምነው ይላሉ። አይሆንም፣ አላህ አላለንም። አላህ ያለን እኔን ጠይቁኝ፣ እኔን ለምኑኝ። إن الذين يستكبرون عن عبادتي سيدخلون جهنم داخرين ያለው እንደውም በማስጠንቀቅ አላህ ስብሐነሁ ወተዓላ። ስለዚህ ነቃ እንበል። ሶስተኛው ከአላህ ውጪ ሌላን የሚያመልኩ ሙሽሪኮች ከሃዲያን ወይ ደግሞ ካፊሮች መሆናቸውን ያላመነ ወይም የተጠራጠረ አሊያም የሚከተሉት ስርዓት አካሄዳቸው ትክክል ነው ያለ ከኢስላም ውጭ ወጥቷል። ይሄም ሌላው አደጋ ነው። አላወቅንም። ሌላው አደጋ ነው። ምንድን ነው? አንዳንድ ሙስሊሞች አንዳንድ ወንድሞቻችን ላ ሐውለ ወላ ቁወተ ኢላ ቢላህ። አንዳንድ ሙስሊም ወንድሞች ካላቸው የሀገር ወዳድነትና ስሜታዊነት የተነሳ ካፊሮችን ካፊር ስትላ ካፊር አትበል ይላል። ካፊር ነው፣ አላህ ነው ካፊር ያለው፣ እኔ አይደለሁም፣ አንተ አይደለም፣ አላህ ካፊር ነው ያላቸው። ካፊሮችን ለምሳሌ ክርስቲያኑና የተለያዩ ነገሮች ካፊር አትበል፣ ወገኖቻችን ናቸው። ለምን ትለያዩናላችሁ? ለምን መከፋፈል ትወዳላችሁ? አንድ ሀገር፣ አዎ አንድ ሀገር ነው ያለን። አዎ ትክክል ነው። ነገር ግን አቂዳችን የተለያየ ነው። አለቀ በቃ። ካፊር ካፊር ነው። የነሱን ካፊርነት ካላመንም እኛ ከነሱ ጋር ተቀላቅለናል ማለት ነው። እኛም ከሱ ጋር እኮ ተመሳሰልን። እንዴት ነው እኛ ማንጠነቀቀው? እንዴት ነው ማናስጠነቅቀው? ስለዚህ ይሄን ነገር ማወቅ አለብን። ሶስተኛውን ልድገምላችሁ። አላህ ከአላህ ውጪ ሌላን የሚያመልኩትን ሙሽሪኮች ወይ ደግሞ ሙሽሪኮችና ከሃዲያን ካፊሮች መሆናቸውን ያላመነ ወይም የተጠራጠረ ጭምር ነው። ተመልከት፣ ያላመነ ብቻ አይደለም፣ አምኖ ካፊሮች ናቸው ግን ወይ እነዚህ ሰዎች ካፊሮች ናቸው እንዴ አልኪታብ አይደሉም እንዴ ከተጠራጠረ አለቀለት። ስለዚህ ጠንቀቅ እንበል። አሊያም የሚከተሉት ስርዓት አሁን ለምሳሌ ፈረንጆችን ተጠንቀቁ። እቺ ነገር ቀላል አይደለችም። ፈረንጆችን ለምሳሌ ኦ ማሻአላህ እነሱ እኮ ኢስላም የላቸውም እንጂ የሙስሊምን ስርዓት ነው የሚያካሂዱት ይላል አንዳንዱ በእነሱ በመደነቅ። ለምን ኢስላም እኛ እኮ ኢስላምን በስርዓት አልሰራንበትንም እንጂ አላህ ሁሉን ነገር አስቀምጦልናል። እነሱ በራሳቸው ባስቀመጡት ህግ ሰርተውበታል። እኛ ግን አላህ ባስቀመጠልን ህግ ስላልሰራን ነው የተጣመምነው፣ ችግር ውስጥ የገባ ነው። ነስአሉላህ ሰላማ። ስለዚህ ጠንቀቅ በሉ ወንድሞቼ፣ ይሄ ነገር አደገኛ ነውና እነዚህ ሰዎች ካፊሮች መሆናቸውን ይህንም ያላመነ ወይም የተጠራጠረ አሊያም የሚከተሉት ስርዓት ወይ ደግሞ አካሄዳቸው ትክክል ነው ያለ ሰው ከኢስላም ወጥቷል። ከኢስላም ወጥቷል። ጠንቀቅ እንበል። ያ አላህ ያ ረቢ ሰትረን ያ አላህ። ይሄ ሶስተኛው ነው። አራተኛውን ላሰማችሁ። አራተኛው ከነቢዩ ሰለላሁ ዐለይሂ ወሰለም መመሪያ ውጪ ሌላ መመሪያ ይበልጥ የተሟላ ነው ብሎ ያመነ ወይም ከእርሳቸው ፍርድ ይልቅ የሌሎች ፍርድ የተሻለ እንደሆነ ያመነና ሰው ሰራሽ ህጎችን በላጭ አድርጎ የወሰደ ሰው ካዲ ነው፣ ካፊር ነው። በተለይ በፈረንጆች ላይ በጣም እየተታለልን ያለ ነው። በጣም እየተሸወደን ያለ ነው። ኧረ እነሱ እኮ ማሻአላህ ህጋቸው የሰው መብት ይጠብቃሉ፣ የእንስሳ መብት ይጠብቃሉ፣ ምን ይላሉ ምን ይላሉ እያል በእነሱ ተደንቀን ሙስሊሞች ይሻላሉ የሚሉ ሰዎች አሉ። ነስአሉላህ ሰላማ፣ ነስአሉላህ ሰላማ። ያ ረቢ ነጃ በለን፣ ያ ረቢ ሰትረን። ይሄ ነገር ኩፍር ያደርሳል። ህጋቸው ከኛ ከሙስሊሞች ይሻላል የሚሉ ሰዎች አሉ። አዑዙ ቢላህ። ይሄ አይነቱ ሰው ይከፍራል ነው ያሉት ዑለማዎች። ተጠንቀቁ።
አምስተኛው መልእክተኛው ሰለላሁ ዐለይሂ ወሰለም ከአላህ ይዘውት ከመጡት መልእክት ቅንጣት ታክል እንኳን ብትሆን ከድንጋጌነቱ አንጻር የጠላ ሰው ቢሰራበትም ከኢስላም ይወጣል። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ይህ እነርሱ አላህ ያወረደውን ስለጠሉ ነው፣ ስለዚህም ስራዎቻቸውን አበላሸባቸው ይላል። በተለይ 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 ብዙ ነገሮች ላይ እንደው በምሳሌ መልክ ማስቀመጥ ይቻላል። ሂጃብ፣ የሴቶች እህቶቻችንን ሂጃብ የጠላ ሰው ምንድን ነው ይሄ ድንኳን ለብሳ ቢላህ ወንዶችን በጺማቸው አምረው ሲሄዱ ምንድን ነው ይሄ እንደ ፍየል ተሸክሞት የሚሄደው ይላል። ሱሪውን ሲያሳጥር ቶቡን ሲያሳጥር የሚሉባቸው ሰዎች አሉ፣ የሚጠሉ ሰዎች አሉ። ይሄን ነገር ነስአሉላህ ሰላማ። እንደውም አንዳንዱ እያደረገው እየሰራበት እየጠላ ነው የሚያደርገው፣ ወይ ለሆነ መስልሃ ነው የሚያደርገው። ስለዚህ ይሄም ኩፍር ደረጃ ስለሚያደርስ እንጠንቀቅ ነው፣ እንጠንቀቅ። ስለዚህ ከነብዩ አራተኛው ከነብዩ ሰለላሁ ዐለይሂ ወሰለም መመሪያ ውጪ ሌላ መመሪያ ሊበል ተሟላ ይቅርታ፣ አምስተኛ መልእክተኛው ሰለላሁ ዐለይሂ ወሰለም ይዘውት ከመጡት መልእክት ማለት ከሸሪዓቸው ውጭ ማለት ነው። ቅንጣት ያክል እንኳን ብትሆን ከድንጋጌነቱ አንጻር የጠላ ድንጋጌውን አሁን ለምሳሌ መተግበሩን መጥላትና መተግበሩ በአንድ ሰው መክበዱና ለምሳሌ በሂጃብ ዙሪያ እንመልከት። ስንት እህቶቻችን ናቸው ሂጃብ ለብሰው የሚሄዱት? አንዳንዶቹ ግማሽ ፀጉራቸው ይወጣል፣ አንዳንዶቹ የተወሰነው ይወጣል፣ አንዳንዱ ደረቷን፣ አንዳንዷ ምን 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 ቀሚሱ ወይ አጭር ነው ወይ የተለያዩ ነገሮች። ቢመቸኝ አደርጋለሁ አልተመቸኝም የምትለዋ እና የምትጠላዋ አንድ አይደሉም። ከጠላች አለቀላት፣ አደጋ ነው። ነገር ግን አልጠላችሁም፣ ግን ማድረጉን ሰይጣን፣ ነፍስያ፣ ጓደኛ ምን አበላሸባት መንገዱን። እነዚህ ኩፍር ደረጃ አይደርሱም። ነገር ግን የምትጠላዋ ነስአሉላህ ሰላማ። ይሄ በምሳሌ ነው፣ ለምሳሌ ያህል ነው የምነግራችሁ። ስድስተኛው በመልእክተኛው ሰለላሁ ዐለይሂ ወሰለም ዲን ወይ ደግሞ እምነት አሊያም ከአላህ ዲን መገለጫዎች ውስጥ በአንዱም የተሳለቀ ወይም በምንዳው ወይንም በቅጣቱ በአንዱ የተሳለቀ ወይ ደግሞ ያላገጠ በእርግጥም ከኢስላም ወጥቷል። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ በአላህና በአንቀጾቹ በመልእክተኛውም ታላግጡ ነበራችሁን? በላቸው አታመካኙ፣ ካመናችሁም በኋላ በእርግጥ ካዳችሁ ይላል። قل أبالله وآياته ورسوله كنتم تستهزئون قد كفرتم بعد إيمانكم ይላል አላህ ሱብሓነሁ ወተዓላ። لا تعتذروا قد كفرتم بعد إيمانكم። ነዓም፣ አሁንም የቅድሙን ምሳሌ ማስቀመጥ ይቻላል። አንዳንድ ሴቶች ወይ ደግሞ አንዳንድ ወንዶች ለምሳሌ አንድ እህታችን ወይ ደግሞ አንድ ወንድማችን ሱሪውን አሳጥሮ ወይ ደግሞ ቶቡን አሳጥሮ ከሄደ የሚስቁበት የሚያላግጡበት ሰዎች አሉ። ይሄ የኩፍር ስራ ነው። ልብ በል፣ ልብ በይ አንቺም ሹፍ ምን እንደሚመስል ሹፍ የሚል ጺሙን አሳምሮ ለሚሄድ ሰው ማላገጥ፣ ማሾፍ፣ እንደገና ደግሞ በሌሎች ነገሮች ላይ እነዚህና የኢስላምን መገለጫ በሆኑ ነገሮች በድንጋጌ አኳያ የሚሆን በተለያዩ ሁኔታ የተሳለቀ ወየውለት ወየውለት ወየውለት። ስለዚህ እንደዚህ አውቀን ሰዎችን እናስጠንቅቅ። ሰባተኛው ድግምት መስራት ወይንም ማሰራት ከዚሁ የሚካተተው ሰርፍ በመባል የሚታወቀውና አንድ ግለሰብ ለሚስቱ ያለውን ፍቅር አስረስቶ እንዲጠላት ማድረግን መሰረት ያደረገ ተግባር ነው። በአንጻሩም አልአጥፍ መስተፋቅር በመባል የሚታወቀውንና ሰይጣናዊ በሆነ መንገድ አንድን ሰው የሚወደውንና የማይወደውንና የማይፈልገውን ነገር እንዲወደውና እንዲፈልገው የማድረግ ተግባር እዚህ ውስጥ የሚጠቃለል ይሆናል። በዚህ አይነቱ ስራ የተሰማራ አሊያም ድርጊቱን የወደደው ሰው በእርግጥም ከኢስላም ወጥቷል። ማስረጃው አላህ ሱብሓነሁ ወተዓላ እንዲህ ያለው ነው፣ እኛ መፈተኛ ነንና አትካድ እስከሚሉም ድረስ አንድንም አያስተምሩም ነበር። ስለዚህ ኩፍር ነው ይሄ ስራ፣ የጥንቁልና ወይ ደግሞ የአስማት ስራዎች ማለት ነው፣ የድግምት ስራዎች መስራት ወይ ደግሞ ማሰራት። የሰራውም ይከፍራል፣ ድግምተኛውም ሳሂሩ ማለት ሳሂሩም ይከፍራል። እንደገና ደግሞ የተሰራለትም ሰው ይከፍራል አብሮ። በተለይ በተለይ ደግሞ በመስተፋቀርና በመሳሰሉት ወይ ሰርፍ ወይ አጥፍ ያለበት። ሰርፍ ማለት አንድ ሰው ሚስቱን እንዳይወዳት እንዲጠላት ማድረግ ወይ ባሏን እንድትጠላ ማድረግ በስህር፣ ይሄ ኩፍር ነው። ያ ወየውለት እንደዛ ያደረገ ሰው፣ ወይ ደግሞ እንደዛ እንዲደረግ ያደረገ፣ ወይ በዛ ላይ የተባበረ ሰው ወየውለት፣ ኩፍር ስራ ነው። ወደ አላህ ተመልሶ ተውባ ካላደረገ በሱ ላይ ከሞተ ወየውለት። ሚነል ሙቢቃት፣ ጀሀነም ውስጥ ከሚዘፍቁ ስራዎች አንዱ ነው። ስለዚህ መጠንቀቅ ያስፈልጋል። እንዲሁ ደግሞ በአንጻሩ አንዲትን ሴት ወይ ደግሞ አንድን ወንድ እንዲወዳት ወይ ደግሞ እንድትወደው ማድረግ በምን? በስሕር በጣም አደጋ ነው። ስለዚህ መጠንቀቅ ያስፈልጋል። ስምንተኛው በሙስሊሞች ላይ አጋሪዎችን ወይ ደግሞ ከሃዲያንን የበላይነት እንዲያገኙ መርዳት ወይና መተባበር። ያ አላህ ያ አላህ፣ በተለይ በአሁኑ ዘመን ያሉ ከድሮም አሉ አሁንም አሉ፣ እየበዙ ነው። በተለይ አሁን ስንቱ ነው አሁን ባለንበት ጊዜ ሙስሊሞችን እየጠቀመ እንዲታሰሩ እያደረገ፣ እንዲገደሉ እያደረገ፣ እንዲዘረፉ እያደረገ፣ ንብረታቸው እንዲወድሙ እያደረገ ስንት ሙስሊም አለ፣ ስንት ሙናፊቅ አለ፣ ስንት የካፊሮች አቃጣሪ አለ። ያ ወይለህ ያ ወይለህ ያ ወይለህ። ስለዚህ ምን ይላል? በሙስሊሞች ላይ አጋሪዎችን ወይ ደግሞ ከሃዲያንን ካፊሮችን ማለት ነው የበላይነት እንዲያገኙ መርዳትና መተባበር የኩፍር ስራ ነው። ማስረጃው አላህ Subhanahu Wa Ta'ala እንዲህ ያለው ነው፣ ከእናንተም ውስጥ ረዳቶች የሚያደርጋቸው ሰው እርሱ ከነርሱ ነው። አላህ ከሃዲያንን ረዳትና ወዳጅ አድርገው የሚይዙ አመፀኞችን ህዝቦች አያቀናም ይላል አላህ Subhanahu Wa Ta'ala። ስለዚህ ጠንቀቅ እንበል። ዘጠነኛው አንዳንድ ሰዎች ከመልእክተኛው ሙሐመድ ሰለላሁ ዐለይሂ ወሰለም ሸሪዓ ስርዓት ውጪ መሆን ይፈቀድላቸዋል። ልክ ኽድር ከሙሳ ዐለይሂ ሰላም ሸሪዓ እንደወጣ ሁሉ ብሎ ያመነ ሰው ካፊር ነው። አላህ Subhanahu Wa Ta'ala እንዲህ ይላል፣ ከኢስላም ሌላ ሃይማኖትን የሚፈልግ ሰው ፈጽሞ ከእርሱ ተቀባይ የለውም፣ እርሱም በመጨረሻይቱ ዓለም ከከሳሪዎቹ ነው ይላል። ነዓም፣ ለምሳሌ በተለይ በአንዳንድ ሱፊያ አንጃዎችና በተለያየ በዚህ መሰል ሰዎች አንጃዎች ዙሪያ የሚታይ ነገር ነው። አንዳንድ ሰዎች በቃ ደርሰዋል፣ የመጨረሻ እርከን ደረጃ ላይ ደርሰዋል፣ ኢባዳም ባያደርግ ችግር የለውም ብሎ ያምናል። ወይ ራሱ እንደዛ ይላል፣ ወይ ሰዎች እንደዛ እንዲሉ ያደርጋል። እሱ ሸሪዓውን ባይሰራበትም እገሌ ሼክ እገሌ ባይሰራበትም ትልቅ ደረጃ ደርሷል። ያ አላህ ያ ረቢ ሰትረን። እንደዛ ብሎ ያመነ ወይ ደግሞ የተናገረ ወይ ደግሞ በዚህ አይነት ሁኔታ ይፈቀድላቸዋል ብሎ ያመነ ሰው ካፊር ነው፣ ካፊር ነው። ዘጠነኛው ይሄን። ነስአሉላህ ሰላመተ ወልዓፊያ፣ አላህ ነጃ ይበለን፣ አላህ ይሰትረን፣ አላህ ነጃ ይበለን። ዘጠነኛው ይሄ ነው። አስረኛው ኢስላምን በማወቅ ወይ ደግሞ በመማርና ተግባራዊ በማድረግ እንጂ ኢስላምን ሊረጋገጥ የማይችልባቸውን አንኳር ጉዳዮች ላለመማር እንዲሁም ገቢራዊ ላለማድረግ መሸሽ ከኢስላም ያስወጣል። አላህ Subhanahu Wa Ta'ala እንዲህ ይላል፣ በጌታቸውም አንቀጾች ከተገሰጸና ከዚያም ከተዋት ችላ ካለ ሰው ይበልጥ በደለኛ ማን ነው? የለም፣ እኛ ከተንኮለኞቹ ተበቃዮች ነን ይላል አላህ Subhanahu Wa Ta'ala። ምን ማለት ነው ይሄ አስረኛው? ኢስላምን አሁን አንዳንድ ሰው አይ እኔ አልማርም፣ ስለ ኢስላም አልማር፣ ከተማርኩኝ የግዴታ ልሰራበት ይገባኛል፣ ከተምሬ ደግሞ ካልሰራውበት አላህ ዘንድ እጠየቃለሁ ብሎ ያምናል። ያ ረቢ ምን አይነት ጃሂልነት ነው? ምን አይነት ጃሂልነት ነው? ምን አይነት ጃሂልነት ነው? አደገኛ ነው። አደገኛ ጃሂልነት ነው። ስለዚህ እንጠንቀቅ። ነዓም ኢስላምን በማወቅ ወይ ደግሞ በመማርና ተግባራዊ በማድረግ እንጂ ኢስላምን ሊረጋገጥ የማይችልባቸውን አንኳር ጉዳዮች ለምሳሌ ሰላት፣ ለምሳሌ ሂጃብ መልበስ፣ ለምሳሌ ዘካን ማውጣት፣ ለምሳሌ እነዚህና የሚመሳሰሉ ነገሮችን ተግባራዊ ማድረግ ያለብህን ትምህርት ካልቀሰምክ ወይ ደግሞ ካልተማርክ ወይ ደግሞ ካልተማርሽ ያንን ነገር ማሟላት ስለማትችል ይሄንን ትምህርት ደግሞ መሸሹ አደጋ ነው፣ ኩፍር ላይ ሊያደርስ ይችላል ብለዋል ዑለማዎች። ነስአሉላህ ሰላም። እሺ እስቲ አንዳንድ ማሳሰቢያዎችን ላሰማችሁ። እነዚህን ኢስላምን የሚያፈርሱ ነገሮች በተመለከተ ተገዶ ያደረገ ነገር ግን ልቡ በኢማን በእስልምና እምነት እየተረጋጋ የሚፈጽማቸው ሰው ምንም የለበትም። ነገር ግን በቀልድ መልኩ ሆን ብሎና በስጋት አደጋ ሊደርስብኝ ይችላል በሚል ተጨባጭ ያልሆነ ምክንያት በሚፈጽማቸው መካከል ልዩነት የለም። ድርጊታቸው ካፊር ያደርጋቸዋል ማለት ነው። ማንኛውም ሙስሊም እነዚህን ሁኔታዎች ሊፈራና ሊጠነቀቅ ይገባዋል።
ይሄንን ነገር እስቲ ላብራራው። እነዚህን ኢስላምን የሚያፈርሱ ነገሮች በተመለከተ ተገዶ ያደረገ ሰው ግን ልቡ በኢማን በእስልምና እምነት እየተረጋጋ የሚፈጽማቸው ሰው ምንም የለበትም፣ ምንም የለበትም ማለት ምን ማለት ነው? አሁን ለምሳሌ አንድ ሰው የኩፍር ሀገር ነው ያለው፣ ተያዘ እና መስቀል እንዲስም በመስቀል እንዲያምን በግድ ሊገሉት እያሰቡ አደረጉ። ይሄ ሰው ህይወቱን ለማትረፍ ካደረገው ልቡ ነገር ግን ሙሉ ለሙሉ በኢማን የተሟላ ሆኖ አስገድደውት ከሆነ ምንም የለበትም። ተግባባን? ስለዚህ እንደዛ ከሆነ ምንም የለበትም። ነገር ግን አሁን ከነገር ግን በኋላ ያለውን ነገር ተጠንቀቁ። ነገር ግን በቀልድ መልኩ ለምሳሌ በሂጃብ ቢያሾፍ፣ ለምሳሌ ቅድም እንዳልነው በአጭር ልብሶች ለወንዶች በሚለብሱት አጭር ሱሪ ወይ ደግሞ አጭር ቶብ ወይ ደግሞ በጺማቸው ቢያሾፍ አለቀለት። ሆን ብሎና በስጋት ሆን ብሎም ካደረገው አለቀለት፣ እሱ ጥርጥር የለውም። ነገር ግን በስጋት ከሆነ ለምሳሌ አደጋ ሊደርስብኝ ይችላል በሚል ተጨባጭ ያልሆነ ምክንያት ዝም ብሎ በስጋት በሚፈጽማቸው መካከል ልዩነት የለም። ሆን ብሎ የሚሰራውና ተጨባጭ ባልሆነ ስጋት የሚሰራበት ሰው እሱም ካፊር ነው የሚሆነው። ነስአሉላህ ሰላም። ስለዚህ እነዚህን ነገሮች ጠንቅቀን ልናውቅ ይገባል። የአላህን አሳማሚ ቅጣትና ቁጣ ከሚያስከትሉ ነገሮች ሁሉ በእርሱ እንጠበቃለን። ያ ረቢ ጠብቀን፣ አሚን። እሺ፣ የተራ ቁጥር 4 ላይ የተጠቀሱትን ነጥቦች የበለጠ ለማብራራት ያክል ኢንሻአላህ ነገ ልመጣ፣ እሱን ሌላ ጊዜ ላድርገው። አራተኛው ቁጥር ምንድን ነው? ከነቢዩ ሰለላሁ ዐለይሂ ወሰለም መመሪያ ውጪ ሌላ መመሪያ ይበልጥ የተሟላ ነው ብሎ ያመነ ወይንም ከእርሳቸው ፍርድ ይልቅ የሌሎች ፍርድ የተሻለ እንደሆነ ያመነ ሰው ያመነና ሰው ሰራሽ ህጎችን በላጭ አድርጎ የወሰደ ሰው ከሃዲ ነው። ለምሳሌ ልስጣችሁ። ይህን ነገር አብራራዋለሁ ኢንሻአላህ በሚቀጥለው ደርስ እናብራራዋለን ኢንሻአላህ በዝርዝር። ነገር ግን አንድ ምሳሌ ልስጣችሁ። አዎ ለምሳሌ ቂሳስ፣ ዚና የሰራን ሰው ወይ ደግሞ የሰራች ባል ካላት ትወግርና ትሞታለች። ተወግራ እንድትሞት ይሆናል። ይሄ ነገር የማይረባ ህግ ነው፣ ሰብአዊነት የጎደለው ነው፣ ልትመከርና ታስራ ብትወጣ ይሻላል እንጂ ይሄ ትክክል አይደለም ብሎ ካመነ ነስአሉላህ ሰላማ አደጋ ነው ማለት ነው። ተግባባን? ይሄ ነው ወደ ኩፍር የሚያቃርበው ስራ። እነዚህና መሳይ ነገሮችን ኢንሻአላህ በሚቀጥለው ድረስ በሰፊው ኢንሻአላህ እናብራራዋለን ኢንሻአላህ ተዓላ። ስለዚህ ወንድሞቼ አላህ Subhanahu Wa Ta'ala ይጠብቀን። አላህ Subhanahu Wa Ta'ala ይወፍቀንና ኢንሻአላህ ተዓላ እነዚህን በተለይ አራተኛውን ትንሽ ሰፋ አድርጌ የቱ ጋ ነው ኩፍር የሚያስገባው የትኛው ጋ ነው የማያስገባው የሚለውን በሚቀጥለው ደርስ ኢንሻአላህ እንደገና፣ ምክንያቱም ትንሽ ሰፋ ያለ ማብራሪያ ስለሚያስፈልገው አላህ Subhanahu Wa Ta'ala ይወፍቀንና ኢንሻአላህ አብራራዋለሁ ማለት ነው። በርቱ በርቱ፣ ደርሳችንን በስርዓቱ እንከተል። አላህ Subhanahu Wa Ta'ala ኸይሩን መንገድ ያሳየን። አላህ Subhanahu Wa Ta'ala ቀጥተኛው መንገድ ላይ የምንኖር ያደርገን። አላህ Subhanahu Wa Ta'ala አደጋ ከሆኑ ሽርኮችና ኩፍሮች አላህ Subhanahu Wa Ta'ala ያርቀን። አላህ Subhanahu Wa Ta'ala እችን ዱንያ በኸይር ላይ የምንኖርባት፣ አላህ Subhanahu Wa Ta'ala የሚወደውን እየሰራን፣ አላህ Subhanahu Wa Ta'ala ከማይወደው እየራቅን፣ አላህ Subhanahu Wa Ta'ala የምንሰራበት ያወቅነውን የምንሰራበት አላህ Subhanahu Wa Ta'ala ያድርገን። ያ አላህ። እሺ እንግዲህ በዚህ አይነት ሁኔታ ኢንሻአላህ የዛሬው ደርሳችንን በዚህ እናቆማለን። በቅርብ የሞቱትን ሼካችንን ሼክ ኢብራሂም ሲራጅን አላህ Subhanahu Wa Ta'ala ይታረቅልን። አላህ Subhanahu Wa Ta'ala ጀነተል ፊርዶስ ያደርግልን። እሳቸውን ከዛ በፊት ያለፉትን ኡስታዞች፣ መሻይኾች ሁሉን ኡስታዝ አብዱል መጂድ እና ሌሎችንም አላህ Subhanahu Wa Ta'ala ይታረቅልን። ትላልቆቹ መሻይኾች ጭምር ዓሊሞቹን ያለፉትን ሁሉ በተውሂድ ላይ ያለፉትን አላህ Subhanahu Wa Ta'ala ይታረቅልን። አላህ እኛንም ቀጥተኛው መንገድ ይዘን በሱ ላይ ኖረን በላ ኢላሃ ኢለላህ ላይ የምንሞት ያደርገን። አላህ Subhanahu Wa Ta'ala ይሄንን ያሳየንን የኢስላም መንገድ ያ ረቢ ሱብሓነሁ ወተዓላ የምንስተው አያድርገን። የሙስሊሞች የኢትዮጵያ ሙስሊሞችንና በየሀገሩ በጭንቅ ውስጥ ያሉ ሙስሊሞችን ከጭንቆቻቸው አላህ ሱብሓነሁ ወተዓላ ያውጣቸው። እኛንም አላህ ሱብሓነሁ ወተዓላ በኸይር ላይ ያኖረን፣ ችግረኞቻችንን ከችግር ውስጥ ያውጣን። እንደገና ሀጃ ያለባቸውን ሀጃቸውን አላህ ሱብሓነሁ ወተዓላ ይሙላላቸው። ልጅ የሚፈልጉ አላህ ልጅ ይረዝቃቸው። በሽተኞቻችንን አላህ ይፈውሳቸው። ሙታንን አላህ ይታረቃቸው። አላህ ሱብሓነሁ ወተዓላ ደይን ያለባቸውን ደይናቸውን ይክፈልላቸው። ሀጃ ያለባቸውን ሀጃቸውን አላህ ሱብሓነሁ ወተዓላ ይምላላቸው። አላህ ሱብሓነሁ ወተዓላ በኸይር ላይ ያቆየን። መጽሐፉን የምትፈልጉ ይሄ ኢስላም ይሁንላችሁ የሚለው ኪታብ በተለያዩ ከተሞች አሉ። እዚህ ላይ ከቅድም ጀምሮ ኢንሻአላህ አድሚኖቶች እያሳወቋችሁ ነው። የፈለጋችሁ በሜሴንጀር ነው ኢንሻአላህ። በሳውዲ ውስጥ በብዙ ከተሞች ላይ አለ እና በኩዌት እና በቤይሩት አለ። ኢንሻአላህ እንዲደርሳችሁ ለማድረግ እንሞክራለን። በርቱ። ሌላው እንግዲህ እዚህ ላይ አንድ ወንድማችን አሳስቦናል። አልሐምዱሊላህ ነገ ዕለት በነገው ዕለት በሪያድ ከተማ ለምትኖሩ ወንድሞቻችን፣ ለሪያድ ከተማ ነዋሪ የሆናችሁ በነገው ዕለት በመኽረጅ 18 ላይ አንድ ፕሮግራም ለሞጣ ለሚደረገው የገንዘብ ማሰባሰብ ወይ ደግሞ ወንድሞቻችንን የመርዳት ፕሮግራም ላይ እዛ የተዘጋጀ ፕሮግራም አለ። እዛ ላይ እንድትገኙ ባላችሁ አቅም እጃችሁን እንድትዘረጉ፣ ቅድም እንዳልኩት ደግሞ የበለጠው ተውሂዳችንን ለማሰራጨት እንበርታ። መሳጅዶች ናቸው ተውሂድ የሚሰራጭባቸው ቦታዎች። ነገር ግን ከዛ የሚቀድሙ ነገሮች ካሉን አላህ ሱብሓነሁ ወተዓላ ሁሉንም የምናዳረስ አላህ ሱብሓነሁ ወተዓላ ያደርገን። አላህ ያበርታን፣ አላህ ይወፍቀን፣ አላህ ሀገራችንን ሰላም ያደርግልን። አላህ ሱብሓነሁ ወተዓላ ሰላሙን ያስፈንልን። ከምቀኛ፣ ከተንኮለኛ፣ ከሸረኛ አላህ ሱብሓነሁ ወተዓላ ይጠብቀን። ያ ሐዩ ያ ቀዩም ሀገራችንንም እኛንም ቤተሰቦቻችንንም ኸይር ውስጥ ያቆየን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወል ኢክራም። ስለዚህ በርቱ በርቱ። አላህ ሱብሓነሁ ወተዓላ ኸይር ውስጥ ያቆያችሁ። ጥያቄ ያላችሁ በዋትስአፕ ግሩፖች የተሳተፋችሁ ጥያቄዎቻችሁ መልስ እንዲያገኙ ማግኘት ትችላላችሁ። ኢንሻአላህ እንደ በፊቱ ቀስ በቀስ እየተመለስን ነው። የጥያቄና መልስ ፕሮግራም ይኖረናል ኢንሻአላህ ሱብሓነሁ ወተዓላ። ትንሽ የስራ ጫና አለ። እሱ ሲረጋጋ ኢንሻአላህ በሳምንት ቢያንስ ቢያንስ እንደ በፊቱ አንድ ቀን ወይ ደግሞ ሁለት ቀን የጥያቄዎቻችሁና መልሶቻቸው ፕሮግራማችንን እንጀምራለን። እዛ ላይ መጠየቅ ትችላላችሁ። በዋትስአፕ መጠየቅ ትችላላችሁ። አላህ ሱብሓነሁ ወተዓላ ይወፍቃችሁ። ጀዛኩሙላህ ኸይር እላለሁ። ባረከላሁ ፊኩም። እንዳልነው በነገው ፕሮግራም ላይ ሪያድ ያላችሁ መሳተፍ የምትችሉ ሁሉ ተሳተፉ። አላህ ያግዛችሁ፣ አላህ ያበርታችሁ፣ አላህ ኸይሩን ይከትብላችሁ። በተለይ በተለይ ደግሞ ዋናው ዱዓ ስለሆነ በዱዓ እንበርታ። አላህ ያበርታን፣ አላህ ሀገራችንን የሚጠብቅልን፣ ሰላሙን ያስፍንልን። ባረከላሁ ፊኩም። ወሰላሙ አለይኩም ወራህመቱላህ ወበረካቱ። ጥያቄ ያለው ካለ አሁን አንድ ወይ ደግሞ ሁለት ጥያቄ መቀበል እችላለሁ። በጣም ከበዛ ሁለት ጥያቄ ያለው ካለ። በዚሁ በጽሁፍ ማቅረብ ይቻላል።